በቅርቡ የገባው የግብፅ ጦር መሳሪያ በሶማሊያ ላይ ታላቅ መርዶ ይዞ መጣ። ግብፅና ሶማሊያ አስፈሪ መልእክት ደረሳቸው። ሶማሊያ ድረሱልኝ እያለች ነው። ሶማሊያ ከኢትዮጵያ ጋር ውጥረት ውስጥ መግባቷን ተከትሎ ግብፅን ወደ አገሯ ስትጋብዝ ነገሩን የመረመሩ የቀጠናው የፖለቲካ ተንታኞች ሶማሊያ በራሷ ላይ ከባድ ችግር እየፈጠረች እንደሆነ ተናግረው ነበር። ኢትዮጵያ ግብፅ ወደ ሶማሊያ መግባቷን በዋዛ እንደማትመለከተውና የቀጠናው ባለቤትም በመሆኗ አስፈላጊውን እርምጃ እንደምትወስድ አስታውቃ ነበር። ሶማሊያ ግብፅን ወደ ግዛቷ ማስገባቷ በሶማሊያ ምድር መቆሚያ የሌለው የውክልና ጦርነት እንዲቀሰቀስ ያደርጋል ተብሎ ነበር። እናም አሁን ላይ በሶማሊያ ነገሮች እንደተፈሩት እየሆኑ ይመስላሉ። በቅርቡ ኢትዮጵያ የጦር መሳሪያ ወደ ሶማሊያዋ ግዛት ፑንትላንድ ጭና ማስገባቷ ሶማሊያ አስታውቃ ነበር። ይህም እጅግ አደገኛና የሶማሊያን ሉዓላዊነት የጣሰ ስለመሆኑም ነበር ቁጣዋን የገለጸችው። ይህ ሁሉ በሆነበት ሁኔታ አልሸባብ ግን እጅግ አደገኛ መረጃ አውጥቷል። ሶማሊያ ድረሱልኝ ብላለች። ለመሆኑ የአልሸባብ አደገኛ መረጃ ምንድን ነው? ቪላ ሶማሊያስ ለምን ድረሱልኝ ስትል ጮኸች? የሚሉትን በትንታኔው የምንመለከት ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ።
ቴምር ፕሮፐርቲስ በመሃል ፒያሳ ሊሴ ትምህርት ቤት አጠገብ ለኑሮ አመቺ በሆነ ስፍራ ላይ ዘመናዊ የመኖሪያ አፓርትመንትን ለሽያጭ አቅርቧል። በ10% ቅድመ ክፍያ ብቻ የቤት ባለቤት ይሁኑ። ከስቱዲዮ 483 ሺህ ብር ቅድመ ክፍያ እስከ ባለ 3 መኝታ ቤቶች በተለያየ ካሬ አማራጮች የያዘ ሲሆን በኢትዮጵያ ብር ተዋውለው ያለምንም ተጨማሪ ክፍያ ዛሬ ላይ ኢንቨስት ያደርጉ፣ ነገውን ከቁጭት ይታደጉ። በተጨማሪም እዚሁ ፒያሳ ላይ አድዋ 00 አራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ ለንግድ ሱቆች እንዲሁም ደግሞ ለቢሮዎች የሚሆኑ ህንፃዎች ሽያጭ ላይ ናቸው። ለበለጠ መረጃ በ0908799880 ወይም ደግሞ በ0988441164 ላይ ይደውሉልን። በዋትሳፕም ያገኙናል። ቴምር ፕሮፐርቲስ።
ኢትዮጵያ የጦር መሳሪያዎቿን ወደ ሶማሊያ በማስገባት የግብፅን መምጣት ለመቃወም ራስ ገዝ አስተዳዳሪዎችንና የጎሳ አባላትን እያስታጠቀች ነው የሚል ክስ ሲቀርብ ሰንብቷል። በተለይም በሳውዝ ዌስት ሶማሊያ ግዛት አንደኛዋ ስትሆን የኢትዮጵያ ጦር በብዛት ከሚገኝባት የሶማሊያ ግዛቶችም ቀዳሚዋ ናት። ፑንትላንድ፣ ታችኛው ሸበሌና ሶማሌላንድም በተመሳሳይ። ኢትዮጵያ የሶማሌላንድ ጦርን ከማስታጠቅም ባለፈ በ10 ሺህ የሚቆጠር ሰራዊት ተቀብላ በማሰልጠን ላይ እንደሆነች ይታወቃል። ኢትዮጵያ ከአልሸባብ ብቻ ሳይሆን ከማንኛውም ጸረ ኢትዮጵያ ቡድን ራሷን ለመከላከል የትኛውንም እርምጃ እንደምትወስድ አስቀድማ አስታውቃ ነበር። ስለዚህ ሶማሊያ ውስጥ ኢትዮጵያን የሚደግፉ ራስ ገዝ አካባቢዎችና ቡድኖችን ልታስታጥቅ እንደምትችል የሚጠበቅ ነው። የሰሞኑ የመሳሪያ ዝውውርም ከዚሁ ጋር የተያያዘ እንደሆነ ግልጽ ነው። አሁን የግብጽ ጦር ያስገባው አዲስ መሳሪያ ለሶማሊያ አደገኛ ጦስ ይዞባት መጥቷል። የግብጽ ጦር መሳሪያ በገፍ እየታጠቀ ያለው ደግሞ አልሸባብ በሶማሊያ ላይ የአልሸባብን ግዛትና ይዞታ በማስፋፋት በሚል በከፍተኛ ደረጃ እየተደራጀና እየተስፋፋ ይገኛል። አደገኛው አሸባሪ ቡድን አልሸባብ በሶማሊያ ተጨማሪ ውድመትን ለማድረስ ያለውን የላቀ መሳሪያና ዝግጁነት የሚያሳይ አዲስና ብዙዎችን በስጋት ላይ የጣለ አስፈሪ ቪዲዮ ለቋል። በቪዲዮ ላይ የሚታዩት የጦር መሳሪያዎች በግብፅ አማካኝነት ለሶማሊያ መንግስት የተላኩ የነበሩ ይመስላሉ። ነገር ግን በተቃራኒው በአልሸባብ እጅ ዘመናዊ የተባሉ መሳሪያዎች ተይዘው በርካቶች ተመልክተዋል። አልሸባብ የለበሰው ወታደራዊ አልባሳትና የታጠቀው ዘመናዊ መሳሪያ በአልሸባብ እጅ የገባው በአገዛዙ ውስጥ ባሉ ሙሰኞች ምክንያት ነው እየተባለ ይገኛል። ይህም ሶማሊያን በመምራት ላይ የሚገኙት ከፍተኛ ባለስልጣናት ጀርባ ታሪካቸውን ሲጠና የመንግስት ጭንብል የለበሱ የአልሸባብ ደጋፊዎች መሆናቸው የታወቀ ሲሆን፣ በዚህም ምክንያት ሶማሊያ በቀላሉ በአሸባሪ ቡድን እጅ እንድትወድቅ ሊያደርጋት እንደሚችል እየተነገረ ነው። በእነዚህ ባለስልጣናት ከፍተኛ ድጋፍ የሚያገኘው የአልሸባብ ቡድን በከፍተኛ ደረጃ ወታደራዊ አቅሙን እያዘመነ እንደሚገኝም እየተነገረ ነው። እጅግ የሚያስገርመው ደግሞ ኢትዮጵያ የአልሸባብን እንቅስቃሴ በሶማሊያ ከመንሰራፋቱ ጋር ተያይዞ ግብጽ የምታስገባቸው መሳሪያዎች ምንም እንኳን እየተገለገለችበትና የአገልግሎት ዘመናቸው ያበቁ ያሉ መሳሪያዎች ቢሆኑም እንኳን አልሸባብ እጅ ሊገባ እንደሚችልና እጅግ አደገኛ ምስቅቅል ሊፈጥር እንደሚችል ተናግራ ሳትጨርስ አልሸባብ መሳሪያውን ታጥቆ በቪዲዮ ለቆታል። የሚያስገርመው ደግሞ አልሸባብ የሞቃዲሾ መንግስት ወታደራዊ ካምፖችን ከ12 ጊዜ በላይ በወረራና በኃይል መውሰዱ ተናግሯል። አብዛኞቹ ግብጽ በሶማሊያ ያራገፈችው የጦር መሳሪያዎች አልሸባብ መታጠቁ ሊያስከትለው የሚችለው አደጋ ከፍተኛ እንደሆነ ልብ ማለት ያስፈልጋል። እንደምናስታውሰው ግብጽ ወደ ሶማሊያ የምታስገባው የጦር መሳሪያ ቀጠናውን ቀይ ባህርን ድብልቅልቁን ሊያወጣ ይችላል የሚል ሀሳብ ኢትዮጵያ በተደጋጋሚ ጊዜ ስትናገር ነበር። ኢትዮጵያ በውጭ ጉዳይ ሚኒስቴር በኩል ባወጣችው መግለጫ ግብፅን ጭና ያመጣችው መሳሪያ ሳይውል ሳያድር ለአሜሪካና ለሌሎችም የቀጠናው ሀገራት ዋነኛ ጠላት በሆነው አልሸባብ እጅ ይገባል ስትል አበክራ ከማስጠንቀቂያ ጋር አሳውቃ ነበር። ግን ሰሚ አላገኘችም። የሶማሊያን ውስጥ ሚስጥር በጦሯ ጭምር የምታውቀው ኢትዮጵያ የግብጽ መሳሪያ በአጭር ቀናት ውስጥ አልሸባብ እጅ እናየዋለን ስትልም በሰዓቱ አስታውቃ ነበር። አምባሳደር ታዬ ይህንን ስጋታቸውን የገለጹት በአሜሪካ ኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት ጉባኤ ጎን ከረዳት ዋና ጸሐፊ ጋር ባደረጉት ውይይት ነው። በጉባኤ ላይ የተሳተፉት አምባሳደር ታዬ ከቻይና፣ ከአልጄሪያና ደቡብ ሱዳን የውጭ ጉዳይ ሚኒስትሮች ጋር የተወያዩም ሲሆን የተባበሩት መንግስታት ድርጅት የፖለቲካና የሰላም ግንባታ ጉዳዮች ረዳት ዋና ጸሐፊ ሮዝሜሪም ከጉባኤው ጎን ከኢትዮጵያ የውጭ ጉዳይ ሚኒስተር ጋር ከተወያዩ ዲፕሎማቶች መካከልም እንደሆኑ ይታወሳል። የአምባሳደር ታዬና ረዳት ዋና ጸሐፊ ውይይት የአፍሪካ ቀንድ ወቅታዊ የሰላምና ጸጥታ ሁኔታ ላይ ያተኮረ እንደሆነ ሮዝሜሪ በኤክስ ገጻቸው ባሰፈሩ መልእክት ጠቅሰዋል። ሁለቱ ዲፕሎማቶችም ባደረጉት ንግግር የጎረቤት ሀገራት ሱዳንና ሶማሊያ ጉዳይ መነሳቱን የውጭ ጉዳይ ሚኒስትር ውይይቱን አስመልክቶ በፌስቡክ ገጹ ባወጣው መግለጫ አስታውቆ ነበር። አሁን ግን አሜሪካ ሆነች ሌሎች በቀይ ባህር የሰፈሩ ሀያላን ይህንን የኢትዮጵያ ጩኸት ችላ በማለታቸው ሁሌም በቀይ ባህር ላይ ስጋት ሊፈጥር ይችላል። ስለዚህ በፍጥነት እልባት ያስፈልጋል ያሉ ሲሆን አልሸባብ ዕድሜው ተራዝሞ በግብፅም ሆነ በሌላ እስከ አፍንጫው ታጥቆ የቀይ ባህርን ሀያልነት ከሁቲ አማጽያን ጋር ተቀናጅቶ ሊያስጨንቀው ዝግጁነቱን አጧጡፏል ሲልም ገልጸው ነበር። ግብጽ ለሞቃዲሾ መንግስት ያቀረበችው መሳሪያ በመጨረሻ አልሸባብ መያዙ የማይቀር እንደነበረም በግልጽ ታይቷል። ታዲያ እነዚህ የአልሸባብ ወታደሮች ከፍተኛ ሱስ እንዳለባቸው የተነገረ ሲሆን ሱሳቸውን ለማሟላት ሲሉ አብዛኞቹ ወታደሮች መሳሪያቸውን ይሸጣሉ። ከድሃ የሶማሊያ ሕዝብ ገንዘብ ይመዘብራሉ። አልፎም ተርፎም አልሸባብን የአጥፍቶ ጠፊ ተልእኮችን እንዲያከናውኑ ያግዛሉ። ይህ እንደ ፕሬዚዳንቱ ቤተ መንግስት ባሉ ከፍተኛ ኢላማዎች ላይ የሚደርስንም ጥቃት ይጨምራል ተብሏል። ሶማሊያ አሁን ያለችበት ሁኔታ የዓለም መሳለቂያ አድርጓቸዋል። ይህ ብቻ አይደለም። ገና ፀሐይ ለመውጣት እየታገለች ባለችበት ሰዓት በድንገት አልሸባብ ከየት መጣ ሳይባል ወረራ ይፈጽማባቸዋልና ያጠፋቸዋል። እኚህ ናቸው እንግዲህ በአፍሪካ አይነኬ ከሚባሉ መካከል አንዱ የሆነው የኢትዮጵያ መከላከያን እናጠፋለን የሚሉት። አልሸባብ እንደ ኢትዮጵያ መከላከያ ሰራዊት የሚፈራው ነገር የለም። የሶማሊያ ወታደሮች ግን እያጠቃ ማንኛውም መሳሪያ ይነጥቃል። አሁን የአልሸባብ መታጠቅ በቀጠናው ይዞት የሚመጣው መዘዝ የከፋ ሊሆን እንደሚችል በርካቶች እየተናገሩ ነው። በእርግጥ ይህ ሁሉ ትርምስ ከመፈጠሩ በፊት በአምባሳደር ታዬና ረዳት ዋና ጸሐፊ ሮዝሜሪ ውይይት ላይ ከሶማሊያ ጋር በተያያዘ ከተነሱ ጉዳዮች አንዱ የውጭ ኃይሎች ወደ አገሪቷ የሚልኳቸው የጦር መሳሪያዎችን የሚመለከት እንደሚገኝበት የውጭ ጉዳይ ሚኒስትር አስታውቋል። ይህ የግብፅ መሳሪያ በአልሸባብ እጅ ይገባና አንድ በሏት ብለዋል። በነገራችን ላይ ከዚህ የግብፅ እንቅስቃሴ ጀርባ የአሜሪካ ዝምታ ብዙዎችን አስገርመዋል። ሶማሊያ ላይ የሶም መሳሪያ ማዕቀብ ለዓመታት ጥላ የከረመችው አሜሪካ ናት። ይህም ያደረገችው ወደ ሶማሊያ የሚገባ የጦር መሳሪያ በአልሸባብ እጅ ይወድቃል በሚል ስጋት ነበር። አሁን በቀይ ባህር ሁሉም የጥቃት ሰለባ ሲሆኑ የነገሩ አስከፊነት ይገባቸው ይሆናል። አሁን ግብፅ የምታደርገው እንቅስቃሴ ለምስራቅ አፍሪካ ሆኖም ለቀይ ባህር እጅግ አደገኛ እንደሆነ እየታወቀ ብዙዎች ዝምታ መርጠዋል። በእርግጥ ኢትዮጵያ ቀይ ባህር ላይ ተሳትፎ የማይኖረኝ ከሆነ ሊተራመስ እንደሚችል አስታውቃ ነበር። ነገራችን ላይ ሀያላኑ ግብፅን መጫን የማይፈልጉበት ምክንያት አላቸው። ግብፅ እንደ ሌሎቹ የአፍሪካ ሀገራት በምዕራብ ዓለሙ እምብዛም ዛቻ የማይሰነዘርባት፣ ተይ የማትባልባት የራሱ ምክንያት አለ። አንድ፣ በአረቡ ዓለምና በምዕራባውያን መካከል የተሳካ የድለላ ስራ ስለምትሰራ ነው። ብዙ የአረብ ሀገሮች እንዲፈርሱ ተባብራለች። ዛሬ ብቻ ሳይሆን ከጥንትም ጀምሮ አረቦችን ደጋግማ ክዳለች። እስራኤልን እንዋጋ ብላ የአረብ ሀገራትን ካስገባች በኋላ ከጀርባ ራሷ ተደራድራ ለእስራኤልም የሀገርነት እውቅና ሰጥታ የአሜሪካ ወዳጅ ሀገር ሆናለች። ሁለተኛው ደግሞ ሀያላኑ ምዕራባውያን ሀገራት ከቱጃሩ የዓለም አረብ ሀገራት ጋር የሚገናኙበት ድልድይ ግብጽ መሆኗ ግብፅን በቀጥታም ሆነ በተዘዋዋሪ ከሀያላኑ አገር ጋር የመደራደር አቅምን ሰጥቷታል። ሁላችንም እንደምናውቀው ግብፅና እስራኤል ለዘመናት ባላንጣዎች ናቸው፣ ግን ተፈራርተው ይኖራሉ። ዓለም ላይ ያሉትን ሀያላንን ሁሉ የማትፈራው ግብፅ ከግብፅ ጋር እምብዛም ንትርክ ውስጥ ስትገባ የማናየው ለምንድን ነው? ይህንን ያልን እንደሆነ ግብፅ ከእስራኤል የምትደራደርበት የመጀመሪያው የመደራደሪያ አቅሟ ፍልስጤማውያን ናቸው። ኢትዮጵያ ቀይ ባህር ላይ የምትገባ ከሆነና ግድቧን 100% ስታጠናቀቅ የመደራደሪያ አቅም ታገኛለች ተብሎ ይጠበቃል። ይህንን ካሳካች ግብፅ በቀጠናው ላይ ያላትን የበላይነት አጣለሁ የሚል ከፍተኛ ስጋት አለባት። የግብፅ ዋነኛው ዓላማ በሶማሊያ ሰላምን ለማስፈን ሳይሆን ሀገራችን ላይ ተጽዕኖ ለማድረስ በማሰብ ሲሆን፣ ይህንን ቀድመው የተረዱት እንደ ጁባላንድ፣ ሳውዝ ዌስት እና ፑንትላንድን ያሉ ግዛቶች ከኢትዮጵያ ጎን ሆነው የግብፅን ጦር ከሐሰን ሼክ መሐመድ ሲቃወሙ ነበር። በተደጋጋሚ የግብፅ ጦር ወደ ግዛታቸው እንዳይገባ ሲሉም አስጠንቅቀው ነበር። አሁን ያንን መንገድ በማስቀጠልም እየተቃወሙ ይገኛሉ። እንደሚታወቀው ሶማሊያ ሁለት ጊዜ ኢትዮጵያን ለመውረር ሞክራ ሁለት ጊዜም አሳፋሪ ውርደት ገጥሟታል። የሚያስገርመው ሶማሊያ ሁለት ጊዜ ወረራ ስትፈጽም ደጋፊዋ የነበረቻት ግብጽ ናት። አሁንም ሶማሊያ ለሶስተኛ ጊዜ ስህተት ለመስራት ፉከራ ላይ ናት። ድንቅ የሚለው አሁንም ከጀርባው ያለችው ግብጽ ናት። ግብጽ ዕዳ ውስጥ ከታት እንደምትሸሽ ካለፈው መማር የሶማሊያ ድርሻ ነው። ግብጽ ታያይዛለች እንጂ እሳት ውስጥ አትገባም። መክዳት ደግሞ መላው አረብ የሚያውቅባት መገለጫዋ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስናችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ የሆነ መረጃ እንዳገኛችሁበት እናምናለን። የዛሬውን በዚያው በቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቷን መጫኖን አይርሱ። ጤና ይስጥልን።